ቅዱስ በጣም አጠንቅቆ የሚናገረው ተስፋችሁ እንዳትጥሉ፣ ከተስፋችሁ እንዳትነቃነቁ፣ ተስፋችሁ አጥብቃችሁ ያዙ ብሎ የሚናገረው ማለት ነው። እስቲ ተስፋ አለብኝ የሚል ሰው እስቲ ድገሙት አንዴ። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ምን ብሎ ይጠራናል መሰላችሁ? የስጋ አባቶች አሉን አይደለ? እኔ ወደ የእንትና ልጅ ነን ይባላል አይደለ? እኔ የእንትና ልጅ ነን ይባላል። መጽሐፍ ቅዱስ እኛ የተስፋ ልጆች ይለናል። እስቲ እኔ የተስፋ ልጅ ነኝ በሉ።
የተስፋ ልጅ ነኝ።
ልንገራችሁ፣ እኛ የተስፋ ልጆች ነን። በስጋ አባቶች ሊኖሩ ይችላሉ፣ አሉን። አዎ፣ በመንፈስ ግን የተስፋ ልጆች ነን። እግዚአብሔር የተመሰገነ ይሁን። እኛ እንደ ይስሐቅ የተስፋ ልጆች ነን ይላል የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። ስለዚህ አንድ ሐሳብ ልናገር። መጽሐፍ ቅዱስ ቆሎሴ ምዕራፍ 1 22 እስከ 23 እናንብበውና ከዛ በኋላ ያለውን ምክሬ እናገራለሁ። የመጽሐፍ ቅዱስ የመከረን ለእኛ በጣም መጠንቀቅ ያለብን ነገሮች ሁለት ነገሮች እናገራለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ቆሎሴ ምዕራፍ 1 ፓስተር አንብብልኝና 22 እስከ 23። እሺ፣ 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 አንብብልኝ።
እናንተንም ነውርና
ስሙት አንዴ፣ ሁላችን ቃሉን እያየን እንትን እናደርጋለን። ቀጥል ፓስተር።
እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ።
አሜን።
ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ።
እግዚአብሔር ይመስገን። እዚህ ቦታ ምን ብሎ ይናገራል? ከዚህ ነገር እንዳትናወጡ ይላል። ከዚህ ነገር እንዳትወጡ ማለት ነው። ከዚህ ነገር እንዳትናወጡ ምን? የተስፋ ወንጌል ለሁሉም ሰው የተሰበከ፣ እኔም የእሱ አገልጋይ የሆንኩ ይላል ጳውሎስ። ስለዚህ ወንጌል ራሱ ስሙ ምንድን ነው? የተስፋ ወንጌል ተብሎ ነው የሚነገርለት ማለት ነው። ስለዚህ ከዚህ የተስፋ ወንጌል እንዳትናወጡ ተጠንቀቁ ይላል። By the way የተነገረን ቃል የተስፋ ቃል ነው። የተነገረን ወንጌል የተስፋ ወንጌል ነው። ስለዚህ እሱ አጥብቀን መያዝ እንዳለብን መጽሐፍ ቅዱስ አጠንቅቆ ይናገራል ማለት ነው። ለምንድን ነው ግን መጽሐፍ ቅዱስ አጠንቅቆ ስለዚህ ነገር የሚናገረው? አንዱ ያለ ተስፋ መኖርና መራመድ ስለማይቻል፣ ያለ ተስፋ የሚመጣውን ነገር መውረስ ስለማይቻል፣ ሁለተኛ ደግሞ ተስፋ መወሰድ ሊጠፋ ስለሚችል ማለት ነው። ተስፋ ሊጠፋ ይችላል። ተስፋ ሊወሰድብህ ይችላል። ተስፋ ከተወሰደ ልትራመድ አትችልም። የእግዚአብሔር ነገር ደግሞ ልትወርስ አትችልም። ስለዚህ ተስፋችን አጥብቀን መያዝ እንዳለብን የእግዚአብሔር ቃል ይናገራል። ኦኬ፣ ሁለት ነገር ልናገር አሁን። ተስፋ ይሄ ከሆነ፣ ጠቃሚነቱ ይሄ ነገር ከሆነ፣ ተስፋችን መያዝ እንዳለብን የእግዚአብሔር ቃል ከነገረን፣ ተስፋችን ሊያጠፋ የሚችለው ነገሮችን ልናገር። መጽሐፍ ቅዱስ በብሉይ ኪዳን አድርጌ ላስረዳችሁ ሞክራለሁ። እግዚአብሔር የተመሰገነ ይሁን። እንትን እያደረግኩ ነው የሚሄድ ያለሁት። ጊዜውን እንትን ለማድረግ ትንሽ እያለፍኩ እያለፍኩ ነው የምናገር ያለሁት። Just ዋና ዋና የሆነውን ነገር ነው የምናገር ያለሁት። ሁላችን እዚህ አንድ እንትን ትኩረታችን መስጠት ያለብን አንድ ነገር ደግሜ እናገራለሁ። እኛ ሁላችን መጽሐፍ ቅዱስ እንደሚናገረው ባለፈም እዚህ ቦታ መጥቼ እንደተናገርኩት አንድ ጠላት አለብን ሁላችን። ሰይጣን ይላል መጽሐፍ ቅዱስ በጴጥሮስ ሲናገር ምን ይላል? No, no፣ ለእኛ ባለጋራችን ነው የሚባል አይደል? ይቅርታ፣ ሰይጣን ባለጋራችሁ ይላል አይደለ? ባለጋራችሁ ማለት I think የኛ ጠላት ወይ ደግሞ የኛ ክፉ የሚመኝ ነው ማለት፣ የኛ ጥፋት የሚመኝ ማለት ነው። ስለዚህ ሰይጣን የሚባል የኛ ጥፋት የሚመኝ፣ የኛ ክፉ የሚመኝ፣ የኛ ጥሩ የማይፈልግ አንድ ፍጡር አለ።
ስለዚህ ይሄ ሰይጣን ያለብን ጥሩ ነገር የያዝነውን ነገር እንዲወስድልን ወይ ደግሞ ባለብን ነገር እንዳንቆም ሊያደርግ ሲፈልግ ምን ምን ያደርጋል? ይህን ሀሳብ ልናገር። ወደ ብሉይ ኪዳን እንሄዳለን። ወደ ዘጸአት ማለት ነው። እግዚአብሔር የተመሰገነ ይሁን። ዘፍጥረት ምዕራፍ 5 ቁጥር 1 እናነባለን። ሶሪ፣ ዘጸአት ማለት ነው። ይቅርታ፣ ዘጸአት ምዕራፍ 5 ቁጥር 1። ኦኬ፣ ፓስተር አንብብልኝ።
ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት።
ኦኬ።
የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። እነርሱም የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይጥልብን የ3 ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሰዋ እንለምንሃለን አሉት። የግብፅ ንጉሥም አንተ ሙሴ አንተም አሮን ሕዝቡን ለምን ስራቸውን ታስተዋላችሁ? ወደ ተግባራችሁ ሂዱ አላቸው። ፈርዖንም እነሆ የምድሩ ሕዝብ አሁን በዝተዋል፣ እናንተም ስራቸውን ታስፈቷቸዋላችሁ አለ። ፈርዖንም በዚያን ቀን የሕዝቡን አስገባሪዎች ሹማምንቶቹንም እንዲህ ሲል አዘዘ። እንደ ወትሮ ለጡብ ሥራ ደግሞ ገለባ ለሕዝቡ አትስጡ። ነገር ግን እነርሱ ሄደው ገለባ ይሰብስቡ። ቀድመው ያደረጉ
አሁን እዩት፣ አሁን እዩት። ይሄን ታሪክ ሁላችሁም እንደምታውቁ አሮንና ሙሴ ወደ ፈርዖን መጥተው እግዚአብሔር እንደዚህ ይልሃል፣ እግዚአብሔር ሕዝቤን ልቀቅ፣ ሕዝቤን ያገልግለኝ ብሎ ነገሩት ማለት ነው። ከዛ በኋላ ፈርዖን ይሄን ነገር ከሰማ አንድ ነገር መጣበት ማለት ነው። ይሄ ሕዝቤ ልቀቅ የሚለውን ከሰማይ ወደ እስራኤላውያን የመጣ ትልቁ የተስፋ ቃል ነው። እስራኤላውያን ለረጅም ዓመታት በግብፅ በፈርዖን ስር ማለት ነው በባርነት ለረጅም ጊዜ የታሰሩ የተጨፈጨፉ ሕዝብ ናቸው። ስለዚህ እነዚህ ሰዎች ከሰማይ ከእግዚአብሔር በነ ሙሴና በነ አሮን ከእስራታቸው የሚፈቱበትን ተስፋ የያዘ ቃል እየመጣ ነው ያለው ማለት ነው። ስለዚህ ይሄን ተስፋ ይዞት የመጡ ሙሴና አሮን ቃሉን ይዘው ወደ ፈርዖን መጡ። ሕዝቤን ልቀቅ ይልሃል እግዚአብሔር አሉት ማለት ነው። አሁን እዩት። አሁን ፈርዖን በስጋ የለም፣ ፈርዖን ላይ የነበረ መንፈስ ግን አሁን አለ። ይሄ ማወቅ አለብን። እስራኤላውያን እንደ ባሪያ አድርጎ የገዛውን መንፈስ አሁንም የእግዚአብሔር ሕዝብ ባሪያ ሊያደርግ መንፈሱ አለ። ይሰራል፣ ይዞራል፣ የሚውጠው ፈልጎ ይሄዳል። ዛሬም አለ ይሄ መንፈስ። አሁን እኛ መጠንቀቅ ያለብን መጽሐፍ ቅዱስ መጠንቀቅ እንዳለብን ይናገራል። በጣም አስተዋዮች መሆን እንዳለብን ይናገራል። በጣም በመንፈስ መመራት እንዳለብን ይናገራል። ስለዚህ ምን ይላል እዚህ ቃል? ወረድ ብሎ ማለት ነው። ይሄ ፈርዖን ይሄን ነገር ከሰማ በኋላ ትልቅ ቃል እስራኤላውያን ካሉበትን እስራት የሚያወጣ ከሰማይ የሆነ ተስፋ ያለበት ቃል እንደመጣ ካወቀ በኋላ አንድ ሐሳብ ነው ያመጣው። በጣም ክፉ የሆነ ሐሳብ ነው ያመጣው። ምንድን ነው ያደረገው? ወደ መጣውን ቃል የነሱ ትኩረት ወደዛ እንዳይሄድ እሱ ምን አለው መሰላችሁ? ከንቱ ወደ ሆነ ንግግር ሐሳባቸው እንዳይወሰድ። እዩት። ከንቱ ወደ ሆነ ንግግር ሐሳባቸው እንዳይወሰድ። አሁን ሰይጣን ከሰማይ የመጣውን ቃል ምን ይለዋል? ከንቱ ይለዋል። አሁን ልክ እኛ የያዝነውን ቃል ክርስቶስ ይመጣል፣ እኛ ሀገራችን በሰማይ ነው፣ ከዛም አዳኝ እንጠብቃለን የሚለውን ቃል እንደያዝነው ዓለም ላይ ያሉት በሰይጣን መንፈስ ተነድተው ለእኛ ምን ይሉናል? የማይረባ ቃል፣ የማይረባ ንግግር፣ ትርጉም የሌለው ንግግር፣ ዝም ብሎ የሞኞች ንግግር ይሉታል። እኛ ተስፋ ብለን የያዝነው ክርስቶስ ይመለሳል፣ ከእሱ ጋር ለዘላለም እንኖራለን፣ ሰማይ እንሄዳለን፣ ከእሱ ጋር እንኖራለን ብለን ስንዘምር ውጭ ሆነው ምን ይላሉ? እነዚህ ከንቱ የሆነ የሞኞች ንግግር ይሉታል።
እነሱ አይደሉም፣ ሰይጣን ነው በእነሱ ሆኖ፣ መንፈሱ ነው በእነሱ ሆኖ እኛ ተስፋ ሊያስቆርጥ የሚናገረው። የእኛ ተስፋ ግን ከንቱ አይደለም። እስቲ ተናገሩት አንዴ። እግዚአብሔር የተመሰገነ ይሁን። ስለዚህ ምን አላቸው? ከዛ ጊዜ ፈርዖን ማለት ነው፣ እነዚህ ሰዎች ትኩረታቸው እንዳይሰጡ ወደ እሱ፣ ይሄ ከንቱ ወደ ንግግር እንዳይሄዱ ስራ ጨምሯቸው፣ ቢዚ አድርጓቸዋል። በጣም ቢዚ አድርጓቸው። ቃሉ እንደዛ ነው የሚለው፣ ሄዳችሁ ካነበባችሁ ቢዚ አድርጓቸው። አይምሯቸው ሁሉ ተወሰደ፣ ልባቸው ሁሉ ተወሰደ። ከሰማይ የመጣ ቃል እንዳይቀበሉ ትራፕ እንትን አደረገላቸው። ምንድን ነው የሚባለው አማርኛ? ስራ ጨመረባቸው፣ ተንኮል አደረገባቸው ማለት ነው። በጣም ክፉ ሀሳብ። በጣም መጠንቀቅ አለብን። ከእግዚአብሔር ከሰማይ ከመጣውን የሰማይ የአርያም ተስፋ ከሱ እንዳንነቃነቅ ሰይጣን በሚያመጣውን ሀሳብና ተንኮል ልባችን ተወስዶ ከዚህ ትልቁ ተስፋ ልባችን እንዳይወሰድ እንጠንቀቅ። በጣም የሚገርም ነገር ጨምሬ ላንብብላችሁ። ምዕራፍ 6፣ ምዕራፍ 6። አሁን በዛን ጊዜ ልንገራችሁ፣ ፈርዖን ያመጣው ሀሳብ ተሳካለት ወይስ አልተሳካለትም? መጽሐፉን ያነበባችሁት ተሳካለት ወይስ አልተሳካለትም? ምዕራፍ 6 ቁጥር 2 አንብብልኝ ፓስተር።
እግዚአብሔርም ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር።
ስሙት፣ አሁን እግዚአብሔር እንዴት እንደሚገለጥ ያለው ምን ይላል? ነገር ግን ድገሙልኝ ፓስተር እሱ።
እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትንም ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ።
አሁን እዩት፣ እግዚአብሔር አሁን ምን እየተናገረ ነው?
ተስፋ።
እስኪ ድገሙት አንዴ።
ተስፋ።
ድገሙት አንዴ።
ተስፋ።
ምን ሊሰጣቸው ነው እግዚአብሔር? ከነዓን ሊሰጣቸው ነው። ከነዓን በዚህ አሁን በዚህ ባለንበት በአዲስ ኪዳን ሰማያዊ ስፍራ ነው እግዚአብሔር ለእኛ ያዘጋጀው ስፍራ ማለት ነው። እግዚአብሔር የተመሰገነ ይሁን። ቀጥል ፓስተር።
ከእነርሱ ጋር ቃል ኪዳኔን አቆምሁ። ደግሞ እኔ ግብፃውያን የገዟቸውን የእስራኤልን ልጆች ልቅሶ ሰማሁ፣ ቃል ኪዳኔንም አሰብሁ። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣቸዋለሁ።
እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣቸዋለሁ።
ከተገዥነታቸውም አድናቸዋለሁ። በተዘረጋ ክንድ በታላቅም ፍርድ እታደጋቸዋለሁ። ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንሁ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁባት ምድር አገባችኋለሁ። እርሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ሙሴም ይህን ለእስራኤል ልጆች ተናገረ። እነርሱ ግን ከሰውነታቸው
አሁን እዩት። እነርሱ ግን፣ ቀጥል።
ከሰውነታቸው መጨነቅ ከከባዱ ሥራ የተነሳ ቃሉን አልሰሙትም።
ቃሉን አልሰሙትም። ለምን ካላችሁት በነበራቸው ጭንቀት፣ በነበራቸው ሸክም፣ በነበራቸው የሥራ ክብደት የተነሳ ቃሉን አልሰሙትም ይላል። ማን ነው ቃል? የሰማይ የተስፋ ቃል አልሰሙትም ይላል። ስለዚህ ራሳችን በሁኔታዎች እንድንያዝ ሰይጣን መፍቀድ የለብንም። በሁኔታዎችን አድርጎ ሰይጣን እኛ ላይ ጫና አሳድሮ፣ ዓለም ላይ ባለው ሲስተም ጫና ላይ አሳድሮ፣ በሁኔታዎችን አስመስሎ ማለት ነው። የማያስፈልግህ ነገር እንደሚያስፈልግ አስመስሎ፣ አንተ ውስጥ ባለው ምኞት ተጠቅሞ ማለት ነው። በብዙ ነገር ይዞ አንተ በጣም ጫና ላይ አድርጎ ከሰማይ የመጣውን ክርስቶስ የተናገረውን ተስፋ እንድትረሳው ያደርግሃል። ያለብህ ቃል እንድትጥለው ያደርግሃል። እግዚአብሔር ከዚህ ይጠብቀን። እስቲ ተስፋ አልጥልም በሉት። ከተስፋ አልነቃነቅም በሉት። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ እስራኤላውያን እግዚአብሔር ስለረዳቸው፣ ሙሴና አሮን ከእግዚአብሔር ጋር ስለተጣበቁ፣ እግዚአብሔር የተናገራቸውን ቃል ወደ እስራኤል ሕዝብ እንዲገባ በኃይል ስለሰሩ፣ ይህ ነው መጀመሪያ ፈርዖን ያደረገውን በእስራኤልን ሕዝብ ተሳካለት መጀመሪያ። እግዚአብሔር ግን አልተዋቸው። እግዚአብሔር አልተውም። አሜን። አገልጋዮቹን እየላከ እግዚአብሔር ያለብህ ድካም አልፎ እግዚአብሔር ያለብህ ሸክም ሁሉም አልፎ እግዚአብሔር ጆሮ ውስጥ እንደሚገባ ያደርገዋል ንግግሩ። አሜን። እግዚአብሔር ታማኝ አምላክ ነው። ከዛ ሁለተኛ ጊዜ እግዚአብሔር በኃይል ሲናገር፣ በተለያየ መንገድ እግዚአብሔር ሲናገር፣ ፈርዖን ሁለተኛ ሲስተም አመጣ። ሁለተኛ ሌላ ነገር አመጣ። በጣም የሚገርም ተንኮል ነው እሱ። በዘጸአት ምዕራፍ 8:28 ብናየው።
8:28።
ያ።
ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን ርቃችሁ አትሂዱ።
ምን እያለ ነው?
ርቃችሁ አትሂዱ።
ምን አላቸው? እስቲ ድገሙት።
ርቃችሁ አትሂዱ።
ምን አታድርጉ?
ርቃችሁ አትሂዱ።
ርቃችሁ አትሂዱ። በጣም ይሄ ሁለተኛ ተንኮል ነው፣ የሰይጣን ተንኮል ማለት ነው። እስቲ ርቄ እሄዳለሁ በሉት። ድገሙት አንዴ። እግዚአብሔር የተመሰገነ ይሁን። በጣም በዚህ ዘመን ባለንበት በጣም የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ሰይጣን አንደኛ ሲስተም ሲጠቀም እሱ ሲፈርስበት ሁለተኛ ሲስተም ይጠቀማል። ይሄ አይነት የሰይጣን የዲያብሎስ ስብከት ቤተክርስቲያን ውስጥ ሲሰበክ ስሰማው እኔ በጣም ያሳዝነኛል። አሁን በአስተሳሰባችን፣ በልባችን፣ በሁሉ ነገራችን መጽሐፍ ቅዱስ ቆሎሴ ምዕራፍ 3 ሲናገር ሕይወታችሁ ከክርስቶስ ጋር በሰማይ ተሰውራለች ይላል። የዚህ ምድር ሳይሆን እላይ የሰማይ ነገር አስቡ ይላል። ሐሳብህና ልብህ እዚህ ምድር ላይ ሊሆን የሚያደርግ ነገር ሁሉ፣ ሁሉም ነገር እዚህ ምድር እንድትቀር የሚያደርግ ሁሉም ነገር በኢየሱስ ስም የፈረሰ ይሁን። ከዓለም ላይ ተደባልቀህ እንድትሄድ፣ የዓለም ላይ እንድትመኝ፣ የዓለም ላይ እንድትፈልግ የሚያደርግ መንፈስ የተመታ ይሁን። ልንገራችሁ፣ እኔ እዚህ ምድር እያለን፣ እዚህ ምድር እየተመላለስን የሚያስፈልገን ነገር እግዚአብሔር አይሰጠንም ማለት አይደለም። እዚህ ምድር ስንኖር ማለት ነው የሚያስፈልገን ነገር እግዚአብሔር አይሰጠንም ማለት አይደለም። እግዚአብሔር ዓላማው ግን እሱ አይደለም፣ እኛ ላይ እሱ እንድንቀር አይደለም፣ ለእሱ እንድንኖር አይደለም። እግዚአብሔር ሰማያዊ የሆነ ተስፋ ይዘን እንድንጓዝ ነው እግዚአብሔር ሐሳቡ። ስለዚህ አትራቅ የሚል፣ ኢትስ ኦኬ የሚል፣ ይሄ እኮ ቀላል ነገር ነው፣ ዝም ብለህ ያዘው፣ ምን አለበት የሚል በኢየሱስ ስም የተቆረጠ ይሁን። ሙሴ ምንድን ነው ያለው? ከዛ በኋላ ነው እንርቃለን፣ እንሄዳለን፣ የ3 ቀን መንገድ ነው የምንሄደው አለ። ስለዚህ በአስተሳሰባችን፣ በልቦናችን ማለት ነው፣ ሁሉም ነገር ከዚህ ዓለም ሲስተም ተለይተን መውጣት አለብን። ልንገራችሁ፣ እኔ መጽሐፍ ቅዱስ ሲነግረን፣ መጽሐፍ ቅዱስ የተናገረን አንድ ተስፋ እንዳለ ነው የሚናገረው። የሚታይ ነገር እሱ ተስፋ አይደለም ተብሎ ተጽፏል። እግዚአብሔር ስለምታልፈው ነገር አይናገርም ማለት አይደለም። እግዚአብሔር ስለሚያስቸግርህ ነገር ለምነህ አይሰጥህም ማለት አይደለም። እሱ ግን እንደ ትልቁ ተስፋ አድርገህ ከያዝከው ግን ትወድቃለህ። እሱ ከእንደ ትልቁ ተስፋ አድርገህ ከያዝከው ግን አትጓዝም። የሰማይ የሆነ እንትን ሀገራችን በሰማይ ነው፣ ከዛ አዳኝ እንጠብቃለን የሚለው ቃል እሱ እንደ ተስፋ ከያዝከው ግን በምንም ነገር አትወድቅም። ምንም ነገር ሲያጋጥምህ ወደ ኋላ አትልም። በሰዎች በሚያደርጉትን ነገር ልብህ አይወድቅም፣ ልብህ አይዝልም። ልንገራችሁ፣ እኔ ቤተክርስቲያን ያለውን ህዝብ ሁሉ እኔ ተሰበርኩ፣ እኔ እንደዚህ ሆንኩ፣ እኔ ልቤ ወደቀ፣ እንትና እንደዚህ ያደረገኝ፣ እንትና እንደዚህ ለምን እንደሆነ ታውቃላችሁ? ለምንድን ነው ሰው ዲስአፖይንት የሚሆነው በሰዎች? ማን ነው የሚነግረኝ? ለምንድን ነው ሰው ልቡ በምሬት የሚሞላው? እንትና ሰበረኝ፣ እንትና ልቤ ያወደቀው፣ እንትና እንደዚህ ያደረገኝ፣ እንደዚህ ያደረገችኝ፣ እንደዚህ ያደረገ እያለ አንዱ ቤቱ እንትን ይሆናል፣ አንዱ ምን ይደረጋል፣ አንዱ ከቸርች ይጠፋል። ምን ሆኖ ነው? ምን ሆኖ ነው? ተስፋውን ስለጣለ ነው። እኔ ልንገራችሁ፣ የሰማይ ተስፋ የያዘ ሰው በምንም ምክንያት ልቡ አይሰበርም። ማለት የሰዎችን ድካም አያሳዝንህም ማለት አይደለም። የሰዎችን መውደቅ ለምን ብለህ የእግዚአብሔር ቅናት አያድርህም ማለት አይደለም። ነገር ግን ህይወትህ ላይ የመጣው የሰዎችን ነገር እሱ አሳስቦ ስለ ራስህ እኔ ለምን እንደዚህ ሆናለሁ፣ እኔ እንደዚህ ለምን ሆንኩ፣ እንትና ለምን አደረገኝ ካልን ግን ተስፋችን በሰዎች፣ አይኖቻችን በሰዎች፣ ነገራችን በምድር ስለነበረ ነው። እኔ ልንገራችሁ፣ ሰው ልቡ ከሰማይ አውርዶ እዚህ ምድር ካደረገው ልቡ ይሰበራል፣ ይሞታል። ልንገራችሁ፣ ልባችሁ ግን አንሳችሁ ማለት ነው። ልባችሁ ሰማይ ላይ ካስቀመጣችሁ ግን ማንም ሰው እዛ ሄዶ ሊነካት አይችልም። የከበረ ነገር መንገድ ላይ ካስቀመጥከው ሰው ረግጦት ይሄዳል።
የከበረ ነገር መንገድ ላይ የሚያስቀምጥ ሰው አለ? እናንተ አስፈላጊ ነው የምትሉት፣ ህይወቴ ነው የምትሉት ኖርማል ቦታ ጥላችሁ ትሄዳላችሁ? እኔ ልንገራችሁ ዛሬ ተስፋችሁ ሰማይ ካደረጋችሁ፣ ልባችሁ ሰማይ ካደረጋችሁ፣ እዚህ ምድር ላይ ያለውን ሁካታ፣ እዚህ ምድር ላይ ያለውን ክፋት፣ እዚህ ምድር ላይ ያለውን ተንኮል አያገኛችሁም። እስቲ አያገኘኝም በሉት።
አያገኘኝም።
ዛሬ የሰዎችን ተስፋ ከሰማይ አውርዶ እዚህ ምድር የሚያደርግ የውሸት ትምህርት በኢየሱስ ስም የተሰበረ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን።
አሜን።
ክርስቶስ ያስተማረን፣ ሐዋርያት ያስተማሩን፣ የሰጡን ቃል ካለ ተስፋችን የሰማይ እንዲሆን። ወደ ሰማይ እየሄድክ እያለ እግረ መንገድ የሚሰጥህ ነገር እሱ ሌላ ነው። ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ የምግብ ግብዣ ሊያደርግ አይደለም ሰዎችን የሰበሰበ። ኢየሱስ ክርስቶስ የእንትን ወረቀት ልኮ ዛሬ ምግብ አዘጋጅተናል፣ ምሳ ልትበሉ ተሰብሰቡ ብሎ ህዝብ አልሰበሰበም ክርስቶስ። ከሰማይ የመጣ ማና፣ ከሰማይ የመጣ ቃል ይዞ ነው ህዝቡን የሰበሰበው። ህዝቡን ከሰበሰበ በኋላ የሰማይ ማና መገባቸው፣ የሰማይን ቃል መገባቸው፣ ህይወት ያለውን ቃል ሰጣቸው። ተስፋቸው ሰማይ እንዲሆን ነገራቸው። እሱ ከጨረሰ በኋላ እግር መንገዱ ከዛ እንጀራ አስበላቸው። እንጀራ እንዲያበላቸው አልሰበሰባቸው። ዛሬ ድግስ አለብን፣ እነ ጴጥሮስ ደግሞ ይሰራሉና ድግስ አለብን፣ ሰዎች ጥሩ እንብላ ምናምን ብሎ ሰው አልሰበሰበም ክርስቶስ። ዛሬ ምግብ ለመብላት ለእንጀራ ብለን አንሰበሰብም። ለእንጀራ ብሎ የሚደረግ ፕሮግራም በኢየሱስ ስም የፈረሰ ይሁን። ክርስቶስ እንደዛ አይነት ፕሮግራም አድርጎ አያውቅም። ክርስቶስ የሚያደርገው የነበረው፣ ህዝቡ የሚሰበስበው የነበረው የሰማይ ተስፋ፣ ልክ እነ አሮንና እነ ሙሴ ይዘውት እንደመጡ ተስፋ እሱን ይዘው ነው ክርስቶስ የመጣ። ባርነት የነበሩትን ሰዎች፣ እስራት ላይ የነበሩትን ሰዎች፣ 400 በላይ ዓመት እስራት የነበራቸው ሰዎች ምንድን ነው የሚያስፈልጋቸው? እናንተ ኬክ ይዛችሁ ብትሄዱ ለእነሱ ምንድን ነው? እናንተ ድፎ ዳቦ ምናምን ይዘውላችሁ ብትደርሷቸው ምን ይጠቅማቸዋል? እናንተ ምግብ ምናምን በበለጠ ምናምን የሚጠጣ ነገር ይዛችሁት ምናምን 400 ዓመት ለታሰረ ሰው፣ በፈርዖን በቃ በጣም በጣም የጨነቀው ሰው፣ ልቡ በጣም የተሰበረ ሰው ምግብ ይዛችሁ ብትሄድ ምን ያደርግላቸው? ምን ሊያደርጉት ነው? አንተ ትጫወታለህ ይላሉ። ክርስቶስም ከሰማይ ሲመጣ እነዚህ ሀገር ረሃብ ገብተዋል፣ ምግብ በቃ ረሃብ ስለገባበት ብሎ ከሰማይ አልመጣም ክርስቶስ። ህዝቡ ግን የሰማይ የሆነን ተስፋ ስለራበው፣ ቃሉ ስለጠፋበት ነው የመጣው ክርስቶስ። ስለዚህ ከሰማይ የመጣ እዚህ መጥቶ ደግሞ ሰማይ የወሰደን ቃል እሱን ከልባችን የሚያወጣ መንፈስ የተሰበረ ይሁን። ከእሱ የሚያርቀን መንፈስ በተንኮል የሚገባ፣ ፈርዖን አንደኛው ተንኮሉ ከፈረሰበት በኋላ ሌላ ተንኮል ነው ያመጣው። ስለዚህ ይህ ተንኮል ሌላ መልክ እያደረገ አሁን ቤተክርስቲያን እየገባ ነው። አትራቁ፣ አትራቁ፣ እንርቃለን። እስቲ እርቃለሁ በሉት። አዎ እንሄዳለን፣ እንርቃለን። ስለዚህ የእግረ መንገድ የሚሆን ነገር እዛ አትቅሩ። የእግረ መንገድ የሚደረግ ነገር የእግረ መንገድ ነው። የዘላለም ነገር ደግሞ የዘላለም ነው። ወደ ዘላለም መንገድ እየሄዳችሁ እግረ መንገዳችሁ የሚሆን ነገር it's okay። ስለዚህ ከዚህ ሰማያዊ የሆነ ተስፋ የሚያወጣን ነገር ሁሉ አእምሯችን ተከፍቶ በማስተዋል እንድንመላለስ እኔ እናገራለሁ እዚህ ቦታ ሆኜ። ስለዚህ በኢየሱስ ክርስቶስ ስም ተስፋችን የሞላ ይሁን። እኔ ልንገራችሁ፣ የመጨረሻ አንድ ቃል ላንብብና በዛ ልጨርስ። ኢየሱስ ክርስቶስ ጌታ ነው። ሁላችን እንጸልያለን። ካለንበት እንነሳና ተነስተን ይህን ቃል አነበዋለሁ።
ኢየሱስ ክርስቶስ ጌታ ነው። ይህን ቃል በፊትም አንብበነው ነበር፣ በ Bible study ጸልየንበት ነበር። እግዚአብሔር የተመሰገነ ይሁን። ፓስተር ክፈትልኝና ሮሜ ምዕራፍ 15። ኢየሱስ ክርስቶስ ጌታ ነው። በመንፈስ እንሆናለን፣ በመንፈስ ሆነን እናነበዋለን። የተናገርኩት ነገር ቆማችሁ ያላችሁ ትንሽ ልድገመው። የተሰጠን ተስፋ፣ የሰማይ ተስፋ፣ እግዚአብሔር የሰጠን ተስፋ ከዛ እንዳንነቃነቅ። እስቲ አልነቃነቅም በሉት።
አልነቃነቅም።
እግዚአብሔር የተመሰገነ ይሁን።
አሜን።
ተስፋው የሰጠው እግዚአብሔር የታመነ ነው።
አሜን።
አንተ የሰጠው ተስፋ ልንገራችሁ፣ እኔ የተሰጣችሁን ተስፋ እናንተ ካልጣላችሁ፣ እናንተ አልፈልገውም ካላችሁት በስተቀር የሰጠን ተስፋ የሰጠ እግዚአብሔር የታመነ ነው። ኢየሱስ ክርስቶስ ጌታ ነው። በሰዎች፣ በነገሮች፣ በሁኔታዎች ተስፋ ያደረግነው ዘመኖችና ቀናቶች ያብቁ። በሰውና በሁኔታዎች በነገሮች ተስፋ ያደረገ ሰው ቀን ቀን በጣም እየተጎዳ፣ ልቡ እየተሰበረ፣ ያለበት ነገር እየጠፋው ይሄዳል። እግዚአብሔር የሰጠን ሰማያዊ ተስፋ የያዘ ሰው ግን በምንም ምክንያት፣ በምንም ምክንያት ዲስአፖይንት ሊሆን አይችልም። በምንም ምክንያት፣ በምንም ምክንያት። ለምን ካላችሁ ተስፋውን የሰጠ እግዚአብሔር የታመነ ስለሆነ። ሁለተኛ፣ ይሄ ተስፋ ከነበረንና ካለብን የተለየ ማይመሳሰል ነገር ነው። በዛም ቀጥለን ይሄ ተስፋ ከነበረንና ካለብን የበለጠ ተስፋ ነው። ይሄ የተሰጠን ተስፋ ሊወስድብን የሚመጣ፣ ፈርዖን ላይ የነበረ አሁንም የሚሰራ ባለጋራችን የሆነ ሰይጣን የሚባል መንፈስ አካባቢያችን ይዞራል። ምን ሊወስድብን? ይሄ ተስፋ ሊወስድብን ነው የሚመጣ። ስለዚህ ሁላችን ማጠንቀቅ አለብን። እግዚአብሔር የተመሰገነ ይሁን። ሰው ወደ ቸርች ሲመጣ ምን ሊያደርግ ነው የሚመጣ ካላችሁት፣ ይሄ ተስፋ በውስጥ እንዲታደስ። እስቲ ተስፋ ይታደሳል በሉት። ተስፋ ይታደሳል በሉት። እግዚአብሔር ለአብርሃም የረጅም የሆነውን ተስፋ ሲሰጠው እየመጣ ይደግምለት ነበር፣ ማለት ተስፋውን ያሳድስለት ነበር። ቤተክርስቲያን ስንመጣ፣ ስንጸልይ፣ መዝሙር ስንዘምር፣ ቃል ስንሰማ በሕይወታችን የሆነው ምንድን ነው? የሰማይ የተሰጠን ተስፋ ይታደሳል። በተለያየው በዚህ ምድርና በዚህ ምክንያቶች ያሉትን እንዲወስድብን ሰይጣን ሲመጣ እግዚአብሔር ደግሞ እየመጣ ያሳድሰዋል። ተስፋ የሚያሳድስ እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ቃል እናነባዋለን መጨረሻ። ስለዚህ ይህን ተስፋ እንዴት ነው የሚታደሰው? አንድ ቃል እናነባለን። ምዕራፍ 18፣ 15 ሮሜ ከ13 አንብብልኝ። ወይ ከ12 ጀምረህ አንብብልኝ።
ደግሞም ኢሳይያስ የእሴይ ሥር አሕዛብንም ሊገዛ የሚነሣው ይሆናል፣ በእርሱ አሕዛብ ተስፋ ያደርጋሉ ይላል። የተስፋ አምላክም በመንፈስ ቅዱስ ኃይል
እስቲ የተስፋ አምላክ በሉት። ቀጥል ፓስተር።
በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ።
አሜን። ቀጥላ።
እኔም
ኦኬ፣ ኦኬ። ስለሱ እሱ በቃ ይበቃ። ድገምልኝ፣ ቃሉን ድገምልኝ።
ደግሞም ኢሳይያስ የእሴይ ሥር አሕዛብንም ሊገዛ የሚነሣው ይሆናል፣ በእርሱም አሕዛብ ተስፋ ያደርጋሉ ይላል። የተስፋ አምላክም በመንፈስ
እስቲ የተስፋ አምላክ በሉ። ቀጥል ፓስተር።
በመንፈስ ቅዱስ ኃይል
በመንፈስ ቅዱስ በሉት። በመንፈስ ቅዱስ ኃይል በሉት።